ነቢዩ ስ ሰለም ምን አሉ? ነጃ መውጣት የፈለገ ሶምት ይበል፣ ወይ ጥሩ ይናገር ወይ ዝም ይበል። መፍትሄው ይሄ ነው። ከየትኛውም የምላስ ወለምታ፣ ከየትኛውም ወንጀል መራቅ የፈለገ ዝምታን ማብዛት አለበት። أخرجه الترمذي من حديث عبد الله بن عمرو قال: قال صلى الله عليه وسلم: من صمت نجا። ዝም ያለ ሰላም ወጣ፣ ከሚፈራው ሸሽቶ የሚፈልገውን አገኘ።
ሀገራችን እጅግ በጣም ከባድ የሆነ መርሐላ ላይ ነው የምትገኘው፣ stage ላይ ነው የምትገኘው፣ ምጥ ላይ ነው ያለችው ሀገራችን። አንዳንድ ጊዜ የመፍረስ ቋፍ ላይ ሆና የምናይበትም ጊዜ አለ። አንድ ጊዜ ሲበርድ፣ አንዴ ሲነሳ፣ ኢትዮጵያውያን ጉዳይ በጣም ዱዓ ያስፈልገዋል። አላህ ስብሓነሁ ወተዓላ ይቺን ሀገር እንዲጠብቃት ዱዓ ማድረግ መቻል አለብን። ነገ ሁሉም በማንነቱ፣ በኢትዮጵያዊነቱ፣ በሃይማኖቱ፣ በቋንቋው፣ በብሔሩ ኮርቶ የሚኖርባት፣ ኢትዮጵያዊ ነኝ ማለት የሚያስከብርባት ሀገር እንድትሆን ዱዓ ማድረግ ይኖርብናል። ሁላችንም ለሀገራችን ተቆርቋሪ ነን። ዱዓ ሁሌም ካፋችን መጥፋት የለበትም።
እሱ የፈጠራቸው መላእክት እንኳ ሚካኤል ወይ ገብርኤል ወንድ ናቸው ወይ ሴት ናቸው ተብሎ መች ይገለጻል? መንፈሳዊ ፍጡራኖች ስለሆኑ። እንዴት አምላክ ወንድ ይባላል? ታዲያ ዒሳ ሰው ስለሆነ አይደለም እንዴ ወንድ ልጅ የተባለው? ደግሞስ ምን ይሰራለታል ይሄ መሳሪያው? ለኛ የተፈጠረው ለሁለት ነገር ነው። ውሃ ከጠጣህ በኋላ ልትሸናበት ነው። ካልሆነም አላህ የደነገገውን ተፈጥሯዊ ሕግ ትዳር በመመስረት ራስህን ልታስደስትበት ልታረካበት ነው። ሌላ ሚና የለውም። አምላክ ውሃ ጠጥቶ ሸና አይባልም፣ ወይ ትዳር መስርቶ ራሱን አስደሰተም አይባልም። ይሄ ለአምላክ የማይገባ ባህሪ ከሆነ የዒሳ ጾታ ወንድ መሆኑ ሰውነቱን አይጠቅሙም ወይ? እናንተ እንደምትሉት እኛን ሊያድነን ሰው ሆኖ ነበር በዛ ሰዓት የመጣው ከተባለ፣ ይሄ አንድ አምላክ ራሱ ማለት ነው። ሰው ሆኖ ከመጣ ታዲያ አምላክ ሰው በነበረበት ጊዜ አምላክ የት ነበር ነው ጥያቄ። ምክንያቱም መለኮታዊ ክብሩን ትቶ ሰውን መስሎ የሰው ስጋ ለብሶ መጥቷል የሚል ምላሽ ይሰጠናል። ሰውን መስሎ የሰው ስጋ ለብሶ ከመጣ at that time አምላክ የት አለ? ይህንን እንዴት አድርገን ነው መረዳት የምንችለው? ጥቅሱ ግን ለእኛ የሚያስተላልፈው መልእክት ወንድ ልጅንም ትወልጃለሽ ካላት ዒሳ ሰው ለመሆኑ ምንም ጥርጥር የለንም ማለት ነው። ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። የአባቱን የዳዊትን ዙፋን፣ ዳዊት ለኢየሱስ ምኑ ነው? አባቱ። እንደ መጽሐፍ ቅዱስ የዘር ሐረግ 28ኛ አያቱ ነው። ዘር ወደ ላይ ሲቆጠር ማለት ነው። እንዴት ሆኖ ነው አምላክ አያትና ቅድመ አያት የሚኖረው? ምክንያቱም መጀመሪያ ነው፣ ከማንም በፊት የነበረ ነው። እዚህ ጋር ግን እንዴት ተደርጎ ዳዊት አባቱ ወይም 28ኛ አያቱ ሊሆን ይችላል? ንግስናው ደግሞ በያዕቆብ ቤትም ላይ ይነግሳል። ያዕቆብ ማለት እስራኤል ነው። ለምን በእስራኤል ላይ ብቻ ተገደበ?